ማሚዬ እንኳን መጣሽልኝ።
ኧረ እየሄድኩ ነው። ምን ሆናለች እሷ?
በእናትሽ ማሚዬ እምቢ እንዳትዪ።
እምቢ።
ገና ምን አልኩሽ?
ይሄን የማይጠረቃ ሞባይልሽ ሙይልኝ ልትይኝ እንደሆነ መች አጣሁት።
እሱን አላጣሽውም።
እንግዲህ እርምሽን አውጪ።
ከየት ነው የማወጣው? ኧረ እርም ራሱ ምንድን ነው?
ተይ እንጂ እርም አታውቂም?
አባቢን ይንሳኝ አላውቅም።
አሁን እኔ እዚህ እያለሁልሽ በአባትሽ መማል ለምን አስፈለገ?
አባቴ ስለሆነ።
አሃ፣ አንቺ እናት አይደለሽም እያልሽ ነው?
እማዬ ልተኩሽ ነው እንዴ? እኔ እንደዛ አልወጣኝም። አባቢና አንቺ በእኔ በልጃችሁ ላይ ያላችሁ የባለቤትነት ጥያቄ ፍትሃዊ ክፍፍል ላደርግ።
እንግዲህ አታነካኪ።
ሳትነካኩ ነው የወለዳችሁኝ።
እንዴ ልጅቷ ጤና የላትም እንዴ?
አይገርምም ግን አባቢና አንቺ ምንም አትመሳሰሉ።
ሴትዮ ወንድሜን እኮ አይደለም ያገባሁት።
መልክም ቢሆን እኔን ነው የሚመስለው።
ጥሩ ነዋ፣ እናያለን። አባት እምነት እናት እውነት ሲባል አልሰማሽም?
እሺ ወደ ዋናው ጉዳይ እንመለስ።
ብቻሽን መመለስ ትችያለሽ። አለበለዚያ አባት ሲመጣ አብራችሁ ትመለሳላችሁ።
ስሞትልሽማ ስሞትልሽ።
ወይ ጣጣ! አንድ ልጃችን ነሽ ብለን እንደው ፊት ብንሰጥሽ።
አናታችን ፊት ጣልኩ አይደል? እወድሻለሁማ። ደግሞ እሱ ሲመጣ ከፊቱ ነፍ ዜሮች ተጨምሮበት ነው የምመልስልሽ።
ደግሞ ማን ነው የሚመጣው?
እሱ ትልቅ ሚስጥር ነው።
እህ ዛሬም ተጥደሻል።
አንድ ፊትም በስላ ልትወጣ ይሆናላ።
እኛን አሰረበችና ደግሞ አንቺን ማን ጠራሽ?
በአንተ ቤት ሰላምታ ሰጥተህ ገብተሃል።
ሰላም ሲኖረኝ እኮ ነው ሰላም እሰጥሽ። እንዲህ እንደተዛዛትን
ቀጥለናልም እንቀጥላለንም።
በእናታችሁ ድምጻችሁን ቀንሳችሁ ተጣሉ።
ሳብዬ ምግብ እኮ አልበላሽም።
ማሚ ከዚህ በላይ ምግብ አለ?
ለነገር እውነትሽን ነው። በዚህ ነገር ሰው እያጋደሉና እያጠሉ ከእርሳቸውን የሚሞሉ ሞልተዋል አሉ። አንዷ አንቺ ነሽ ለማለት ግን ይከብዳል።
ስነ ስርዓት። አልደረስኩብህም፣ አትድረስብኝ።
ተይ እንጂ የኛ ብሎገር ባለጌ።
ተው እንጂ የኛ ጨዋ።
ጨዋታ ቀይሩ እስኪ።
አይደለ ጨዋታውን። አንቺስ ከሱ ወገን አይደለሽ?
ከወገንም አልፋ ልጄ ናት። እሺ እንግዲህ ምን ትሆኝ መልሰሽ አትውጫት።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ማሚ ሊመጣ ነው።
ደግሞ ማን ነው የሚመጣው?
ዝናቡ ትበልሽ።
በስልኳ remote ነው ዝናብ የሚመጣው።
ምን ይሳናታል? ከተደፋፈርን ጫማ ከተለካካን እኮ ቆየን። ገና መዓት ያመጡብናል በ chat።
እህ ዲያስፖራ ባሌ ነው ያልኳችሁ።
ምን
ሰምተሃል አባዬ?
አንቺ እብድ!
አቤት።
አቤት።
በስሟ ጠራሻት፣ አቤት አለችሽ።
አላመንኩም ነበር። ትኬቱን በቴሌግራም ሲልክልኝ ነው crazy የሆንኩት።
እቺ ልጅ ከነጋ መድኃኒቷን አላወጠችም እንዴ?
አንተ ደግሞ አታሟርት። ልጅ አላበደችም። እሺ
ከዚህ በላይ ምን መታወቂያ አስፈለገ?
ለማንኛውም እናንተም ተዘጋጁ እሺ። Hello ቤቲ፣ hello።
ባሌ ነው ያለችው።
ኧረ ተዘጋጁ ብላለች።
ለምኑ ነው የምንዘጋጀው? እንዴ እንዴ እንዴ! ብቻ እኔ የጠረጠርኩት ነገር እንዳይሆን።
ደግሞ ምን ጠረጠርሽ?
አማች አትለኝም
እኮ የፌስቡክ አማች።
ኧረ እኔ ሀሜቱን ነው ያልኩት።
ውይ እሱማ መተዳደሪያሽ አይደል እንዴ?
እኮ ሀሜቴን የመተዳደሪያ
እንክት ከሀሜት ልምድሽ የተነሳ ሰው ራሱ ባለበት ራሱን ለራሱ ታሜ የለ እንዴ?
እኮ እኔ።
አዎ አንቺ በዚች ልጅ ጉዳይማ ዘንድሮ ገና ከመውጣቷ
ከፈለክ ለምን ግልጹን አልነግርህም? አጅሪት የኛ ልጅ ሆዬ።
ወይኔ ሳብዬ እስካሁን እኮ ምንም አልነገርሽኝም።
ደስታው እኮ ነው።
አላናግርሽ እስኪ እንደምንም ተንፍሽ።
አላስተነፍሳለኝ እንጂ።
እኔ እኮ ልቤ ተንጠልጥላ መውደቋ ነው።
ሊመጣ ነው።
ሊመጣ ነው።
ማናትኝም።
ኧረ እኔ ራሱ መተንፈስ አቃተኝ። ማ?
የፌስቡክ ባሌ።
እ የፌስ መሆን አለበት።
የምሬን ነው።
እውነትም ልጅቷ አምራለች።
አምራለች ከሆነ ልክ ነሽ፣ አምሬያለሁ። ዲያስፖራ ባሌ ዛሬ አመሻሽ ላይ አዲስ አበባ ይገባል።
ይኸዋ
መጥቶ እስከማየው ቸኩያለሁ።
ይቅርብሽ ሳቢ።
እንዲያ ጓጉቶኝማ አይቀራትም።
ሳቢ እኔን አይተሽ አትማሪም።
እመኚ፣ ይሄኛው ሚስትም ሆነ ቤተሰብ የለውም።
የእኔውም እኮ እንደሱ ነበር ያለኝ። በህጋዊ መንገድ አግብቼ ወስድሻለሁ ብሎ አጃጅሎ ህጌን የወሰደው።
በህግ አምላክ ብለሽ አታስመልሽም ነበር ታዲያ?
አይሻልሽም? በህገ መንግስቱ።
ሲጀመር የአንቺ ዲያስፖራ የሀገሪቷን ሴት ህጉ አይደል እንደ የወሰደው?
ማለት?
አመጣጡ እንደኔ ለቁም ነገር አይደለም።
እንዴት?
በህጋዊ መንገድ ህግ ሊወስድ ነው የመጣው።
ለማንኛውም ግን መጠንቀቁ አይከፋም።
ይልቅ የተስፋዋ መሬት በሮ ወለል አርጋ ስትጠብቀኝ እየታየኝ ነው።
እኔ ግን የሚታየኝ ሌላ ነው።
ልጄ የት ሄዳ ነው?
ዛሬ ደግሞ ልጃችንም ቀረ እንዴ?
ወንድ ልጅም አለን እንዴ?
እንዴት?
ልጃችንም ቀረ ስትል ነዋ።
ነገር ማንሻፈፉንማ ተክነሽበታል።
አመሰግናለሁ።
እኔ የምለው እንደዚህ ጥያቄ የምታበጅብኝ ከሆነ ለምን ወለድሽልኝ?
እንድታሳድጋት።
ብቻዋን ቢሆንልኝማ በምን እድሌ።
ኡኡቴ አንቺንም አሳድጌሻለሁ ልትለኝ ነው?
ምን ነው ረሳሽው እንዴ? ያኔ ሳገኝሽ እኮ የተረከዝሽ ንቃቃት 50 ሳንቲም ይደብቃል።
ለዚህ ነዋ ነቅ ያለበት እግሬ ላይ ተደፋው።
የጫማሽ ቁጥር ጠብቶ ፍለጋ ትዝ አይልሽም እንዴ? መርካቶ በአፏ ገብቼ በሆነ ነገሯ የወጣሁትን ያኔ አንድ ቤት ውስጥ የጫማ ቁጥርሽ ተገኘ። እሱም ልለካልሽ እግር ስር ድፍት አልኩ። አለቀ።
ኡኡቴ
ደስ ብሎኛል። ደስ ይበላችሁ ማሚዬ።
ሰላምታ አይቀርም።
የፈለግሽውን አስቀድሚ ልጄ፣ እችን ተያት።
መሄዴ ነው።
አሁን ደግሞ ሊመጣ ነው ቀረና መሄዴ ነው ሆነ። ኧረ አሁንስ ልጄ እየሄደች ነው።
ልጃችን በል።
ለጊዜው የትም አልሄድኩም፣ ግን ሲመጣ አብሬው መሄድ አይቀርም።
ማን ነው የሚመጣው ልጄ?
ልጃችን በል። ለዛውም ባንተ ከወጣች።
ትሰሚያለሽ? እኔም ወገቤን
የፈለገ ቢሆን እንደኔ 9 ወር ሙሉ ከፊትና ከኋላ የተሸከምካት መሰለህ?
ውይ እናንተ ደግሞ እንደ ዘመኑ ፖለቲከኛ የማያጣላችሁ ርዕስ የለም። ይልቅ ይኸውላችሁ አንድ ዲያስፖራ ጠብሼ ነበር።
እግዚኦ መጠበስ!
ምን ነው በግልጽ ስላወራች እንደፈለገች።
ሴትዮ የደረሰብሽ የለም።
እኔም ከክልል ያልወጣሁ።
ከክልልሽ ባትወጭም የምታሰለጠኝው ነገር።
ኡፍ ዛሬ እንኳን እስኪ አዳምጡኝ።
እየሰማሁሽ ነው የኔ ልጅ።
ልጃችን በይ።
እንግዲህ አንተም የራስህን እኔም የራሴን ልበል።
ሊያገባኝ ሊመጣ ነው።
ምን?
ምን?
እንዴት ያለ አመጣጥ ነው ባክሽ?
የሚመጣውማ ከአሜሪካ ነው በ plane።
እኔ በእግሩ ይመጣል አላልኩም። ቆይ ግን ባህል ልማዱ ሲቀር ይሄን ያክል ሩቅ ስትጓዢ እኛ ማወቅ የለብንም? የምን እልልታ ነው?
የደስታ ነዋ። አልሰማኋትም እንዴ? አየ በግልጽ የመነጋገር ውጤቱን። እኔ እናንተ ግን በግልጽም በግብፅም ሳናወራ ይኸው ተቀምጠናል።
አሁን በልጅሽ ደስ አለሽ?
እንዴታ!
አሃ ለራሷ ራሷ ሽምግልና ስላመጣች።
ምን ዋጋ አለው? ድራማ ነው የሚመስል የሽምግልና ፕሮግራም።
እና ልጅሽን ሰጠሽ በቃ።
ልጄ መሆኗን አንተ አትነግረኝም።
እኔ ሳልሰጣት የኔ ዘመና ይኸው ራሷ ሄደች አይደለ? ስትመጣ እናወራለን።
ከአሜሪካ እንዴ ምን ልትሰራ ትመጣለች? እዛው citizen ሆና ቅርት።
ይልቅ ስሙን ጭቅጭቃችሁን ተውና።
እስካሁን የሰማሁሽም ይቆጨኛል።
እየሰማሁሽ ነው ልጄ። ስለ አሜሪካ ሲወራ እንኳን ግለሰብ ኢትዮጵያ ራሷ እጇን አጣምራ ነው የምታዳምጠው። አውሪ አውሪ ልጄ።
ዲያስፖራውን እዚህ ይዤው እመጣለሁ።
ምን ልታደርጊ?
ቤተሰቦቼ ናቸው ብሄድ ላስተዋውቃችሁ ነው።
እውነትም የአጉል ነፃነት አናተ ላይ ፊት አድርጎሻል። አንቺ እኮ የአንቺ መደፈር ሳያንስ እኔ ልምታስደፍሪኝ ቆርጠሽ ተነስተሻል።
ማለት እንደዚህ ማ ተቆጣኝ አባቢ። ይሄ እኮ የስነ ልቦና ጫና ነው።
ዝም በይ። እንደ ወጉ ሽማግሌ ተልኮ ልጅህን ለልጄ ሳይባል ይዞሽ ሹልክ የሚለው አንቺ የተሰጣ ልብስ ነሽ።
እንደው ግን የኛ ሰው መቼውም ማካበዱን የሚተወው።
ስሚ፣ አልጠራሁሽም።
እኔም ስም አልጠራሁም።
ባሌ እኮ ነው።
ተይ እንጂ አንቺ ቀስ ብለሽ የልጄ አባት ማለትሽ የማይቀር።
ምን ማለት ነው? እንዴት የልጁ አባት ያልሆነውን የልጅ አባት ነው ትላለች?
እኮ።
እንደው በምን ቀን ይሆን አንተ ላይ የጣለኝ?
ተይ፣ የሰው እርግማን አትቀሚ።
አንድ ወደ ዋና ጉዳይ ልግባ።
ከዚህ ሌላም ዋና ጉዳይ አለ።
ዛሬ ባሌ ይመጣል። በነገራችን ላይ ቴዲ ይባላል ስሙ። እሱ ሲመጣ አብሬው ላመሽ ስለምችል ያው አታስቡ ብዬ ነው።
ታዲያ ለምን ማምሸት ብቻ አብረሽው ብታድሪ አይሻልም?
Thank you daddy ዬ። እንደውም ጠዋት ቁርሳችንን በልተን እንመጣለን። ደህና ደር፣ ልብሴን ልቀይር።
ደህና ደሪ፣ ደህና ደር ድህነት።
እውነት አድራ ልትመጣ ነው እንዴ? እኔ እኮ ስቀልድ ነበር።
እውነቴን ነው። እንደ ዛሬ ቀልድ ቁም ነገር ሆኖ ያውቅ።
ለነገሩ እሷም የእናቷ ልጅ አይደለች?
አረ አባቷም ልጅ ነች።
መቼ መቼ አባትነቴማ ይኸው በአደባባይ አፈር በላ እኮ።
ምን ማለት ነው?
እሺ፣ አዲስ አበባ እንዴት አገኛት?
ምን እኔ ገና kid እያለሁ ነው ከዚህ የወጣሁት። ያኔስ ቢሆን የት አውቃታለሁ ብለህ ነው?
ለነገሩ ችግር የመፍትሄ ምንጭ ነው። ቤተሰብ አለመኖር አገርን እንዳረሳ የቋንቋ ብሂልንም እንዳትተው ደግሞ አድርጓል።
ይሄ እናትህን አባትህን the whole family የሚያክል ነገር አጥቶ መኖር ከባድ ነው። You know I got nobody here.
What about me?
No, እሱማ ድግስ ሳያረግ ሳይደግስ what was that? ምን ነበር?
ሳይደግስ አይጣላም ነው ማለት ፈልገህ?
That's what I'm trying to say. አሁንማ አንተና ሳቢናን ሰጥቶኛል። Thank God.
በዚህ ጉዳይ ላይ ግን በደንብ ብታስብበት ደስ ይለኛል።
Come on now መላኩ፣ ተነጋግረን የጨረስነውን ጉዳይ ሳባ አንተ እንደምትገምታት አይነት ሴት አይደለችም።
እንዴት ልታውቅ ትችላለህ? እዚህ ፌስቡክን በመጠቀም ዲያስፖራን የሚያታልሉ ሴቶች አሉ።
But she is not one of them.
አንዷ እንዳንተ ፌስቡክ ላይ ተዋውቀው ጓደኛችን ያደረገችውን አታስታውስ?
አሁን እሱ ማስታወስ ምን አስፈለገ?
ከአሜሪካ እዚህ ድረስ እንጋባለን ብላ መጣችሁ። ከዛ ያጎቴ ልጅ ከምትለው ጋር አይደለ እንደ cheat ስታረግ ያገኛት?
እኔ እያልኩ ያለሁት ሁሉም አንድ አይነት አይደሉም።
Why can't you understand?
እኔ ደግሞ ሆን ብለው ይህን ስራ የሚሰሩ አሉ እያልኩ ነው።
ማለት?
እንደነገርኩ ዲያስፖራውን ያለውን አራግፈው ወደ ሌላ የሚዞሩ አሉ።
መላኩ፣ are you trying to scare me?
No, I am warning you.
ቢሆንም እርግጠኛ ሆኜ እነግርሃለሁ፣ ሳባ አንተ እንደምትላቸው አይነት ሴቶች አይደለችም። ፌስቡክ account ቷ ውስጥ ብትገባ እኮ ከራሷ ፎቶና ደስ ደስ ከሚሉ ጥቅሶች ውጪ ምንም የማታይባት ጨዋ ሴት እኮ ነች። Here she comes.
Welcome.
What's up, what's up, what's up, beautiful?
እንኳን መጣ።
Wow.
ናፍቀኸኝ እንኳን መጣህልኝ።
I'm happy, I'm happy, I'm happy, I'm happy. Ah, I like that, I like that. How you doing? How you doing? Say hi.
ሳባ።
State እያለን roommate ነበረ። He's like my brother.
ስላወኩህ ደስ ብሎኛል። Nice to meet you.
እኔም በጣም ደስ ብሎኛል።
Come here, girl, let me hug you. I missed you. Hey.
እና እንዴት አየኸኝ?
እስቲ እሱ የኔ coach ነው።
አንተ በፎቶ ካየሁ በላይ በጣም ቆንጆ ነህ።
Okay, you beautiful too.
ካልቸኮልኩብህ ቤተሰቦች ሊያገኙ በጣም ጓጉተዋል።
For real? በጣም ደስ ይለኛል። You know, family ማለት ለእኔ ምን ማለት እንደሆነ።
ይገባኛል ቴዲ። በተለይ የአባት ጉዳይ እንደሚያስጨንቅ አውቃለሁ።
እናቴ ስለማላውቃት ብዙም አትናፍቀኝም። የአባቴ መልክ ግን ሁሌ ፊቴ ላይ አለ።
I know፣ መሞታቸውን ከሰማ በኋላ እንኳን ከአፍ አይጠፉም።
ይሄ ከዚህ በጉዲፈቻ ወደ ተለያየ ሀገራት የሄድን ሰዎች የከፈትነው group አለ።
እና የአባት መሞት በዛ ነው ያወቀው?
በአጋጣሚ ከዚህ በፊት cheat ያደረገችብኝ girlfriend ያልኩሽ ልጅ የአባቴን ፎቶ post አድርጌው አየችና የእሷ አባትና የኔ አባት ኢትዮ ኤሪትሪያ ጦርነት ላይ አብረው እንደነበሩ፣ የእሷ አባት እንደተረፈ፣ የኔ አባት ግን እንደሞተ ነገረችኝ።
ሰው በፌስቡክ ስንት ቁም ነገር ይሰራል፣ አንዳንዱ ለመርዶ ይቸኩላል። አሁን ከዚህ mood እንውጣ። እኔ አግብቼ አሜሪካ መኖር ነው የምፈልገው።
እዚህ አግብቼ መኖር ነው ወይስ አሜሪካ ገብቼ መኖር ነው?
ምን?
Come on now, I'm just kidding, yo.
እናንተም ትቀልዳላችሁ እንዴ?
ማለት what do you mean?
በየትኛው ጊዜ ማለቴ ነው።
So you mean to tell me እዚህ ያሉ ሰዎች ጊዜ ተርፏቸው ነው የሚቀልዱት?
እዚህማ ዋና ስራ ነው።
ቀልዱ?
ለነገሩ ስራውም ቀልድ ሆኗል።
You so funny፣ በጣም ተጫዋች ነሽ።
ካልኪብና።
ይልቅ ወደ ተከራየሁት guest house እንሂድ። I hope the whole night ከኔ ጋር እንደምትሆኝ።
ትንሽ ግን አልቸኩልም ቴዲዬ?
ልክ ነሽ። I'm sorry, I respect you። ስለዚህ አንቺን ቤት ላድርስሽና እኔ ወጥቼ ትንሽ chill ላድርግ።
እንዴ ብቻህን?
እምቢ ስላልሽኝ እኮ ነው honey።
ለማንኛውም እንውጣ።
Over?
እስከ hangover ም ሊሆን ይችላል። Stand by.
All day, every day, baby, I'm down with you. Let's go.
አዳርሽ ጥሩ ይመስላል።
መጠርጠሩስ?
እኔ ግን አልመሰለኝም።
ይመስላል ያልሽ መስሎኝ።
እና ግን ጨክነሽ አብረሽው አደርሽ?
እባክሽ ለ local ኦቹ ጥርሴን አልነከስኩም።
እኔ ግን አላማረኝም።
የት አይተሽው ያምርሻል?
አካሄድሽን ነው ያልኩት።
የዚህ ሀገር መንገድ ስላልተመቸኝ ይሆናላ። አታስቢ፣ በቅርቡ አሜሪካ ስሄድ አካሄዴም አኳኋኔም ይስተካከላል።
ሳባ አታሹፊ።
አረ እንደ ዘንድሮም ቁም ነገረኛ ሆኜ አላውቅም።
ቆይ በአንድ ቀን እስኪ እንዳሻው ተጫውቶብሽ አፍንጫሽን ላሽ ቢልሽስ?
አይለኝም።
ቢልሽስ?
ባይለኝስ? ገና ለገና አንቺ አንዴ ተታለሻል ብዬ ይህን የመሰለ ዕድል ላሳልፍ?
ስጋቴን እኮ ነው የነገርኩሽ።
ይገባኛል። ይልቅ ዛሬ ቤተሰቦቼን ስለማስተዋውቀው ፀጉሬ ልብሴ መስተካከል አለብኝ። ከቻልሽ አንቺ ብትገኝ ደስ ይለኛል።
ወይ ከንፋስ መፍጠን።
በነገራችን ላይ ጓደኛው እዛ ብዙ ዓመት የቆየ ባይሆንም ዲያስፖራ ነው።
ሌላም ነገር አለ? እና?
እናማ ማን ያውቃል፣ በትላልቅ ሰርግ ውስጥ ትናንሽ ሰርግ ስለሚኖሩ።
እንዳትጨርሹ። ዳሩ አንቺ ምን ታደርጊ? ተቃጥሎ የማያውቅ ልጅ ወደ እሳት ይሮጣል አሉ። ሆ።
ተይ ወሬ ላንቺ ብዬ ነው።
መጀመሪያ ለአንቺ ያልሽን መጨረሻ ብናይ አይሻልም?
እንዴት የምትጥም ልጅ መሰለች።
በደንብ ያጣጣምካት ትመስላለህ።
ቅርጥፍጥፍ ነው እንጂ ያደረኳት።
እንግዲህ ተራው የእሷ እንዳይሆን መጸለይ ነዋ።
What do you mean?
ማለትማ ይህ የፌስቡክ መዘዝ ቶሎ የሚለቅ እንዳይመስል።
አሁንም እዛው ነው መላኩ።
Move ያረክ መስሎ አንተም እኮ እዛው ነህ።
Come on now, this is 20 century። እንዴት እንደገና ወደ ኋላ እንመለሳለን?
ማለት?
ቴክኖሎጂው ለፍቅሩም ቢሆን የቀረበ ነው እያልኩ ነው።
እና በደንብ ተዋውቀናል፣ ተፋቅረናል እያልከኝ?
Practically ባይሆንም I think so.
You see፣ ይሄ እኮ ነው ችግራችን። በአካል እንኳን የማናቃትን ሴት በስልክ መስኮት ብቻ ያወቅናት እየመሰለን ልባችንን መስጠታችን ሳያንሰን ለአዲስ ህይወት ከባህር ማዶ እንመጣለን።
Still እያስፈራራኸኝ መሰለህ።
Still እያስጠነቀቅኩ ነው። ምናልባት እኮ አሪፍ ልጅ ልትሆን ትችላለች ግን ባትሆንስ ነው ጥያቄ።
እኮ።
ማግባት የፈለገችው አንተን ሳይሆን ዶላርን ቢሆንስ?
Cut the crap። ባይሆን በኋላ ቤቷ ግብዣ አለብኝ። አብረኝ ትሄዳለህ ብዬ ተስፋ አደርጋለሁ።
ከምን እዛ ደረስክ?
No, I'm still here, man.
እየቀለድኩ አይደለም ቴዲ። This is serious.
Dude, እመነኝ፣ she's the one። በቃ ልቤ ነግሮኛል።
እንግዲህ ጓደኝነቴን ነግሬሃለሁ።
ቤተሰቦቿን ለማግኘት በጣም ጓጉቻለሁ። You know my background። ቤተሰብ የሚለው ራሱ ለእኔ ትልቅ ነገር ነው።
I know፣ ግን አሁን
ተጠንቀቅ ልትለኝ ነው? ለስንተኛ ጊዜ ነው ይህን ቃል እያልከኝ ያለው? Come on, man. Can't you see I'm in love?
ከነ ሰራዊቱ አይደለ እንደ አናት ላይ ሰፈረብ።
ሰራዊት? የምን ሰራዊት?
የክልል ልበል የፍቅር ሰራዊት።
ማማ እንዲህ ስትይ ነው የሚያምርብሽ። Cheers.
እንዴ እንዴ እንዴ! አሁንም ቁጭ ብለሃል።
እና ልቁምልሽ?
ለነገሩ እኔ ካንተ ምን እጠብቃለሁ? አሁን የቀረኝ ብረት መዝጊያ የሚሆን አማቼን መቀበል ብቻ ነው። ሁሉን ነገር ጨርሻለሁ።
አልቀረብሽም። አሜሪካንን ብታይ አይሻልም?
ለነገሩ ከጫማ ቅብ ከቻይና ለምደህ አሜሪካ ትከብድሃለች። አትጀምረኝ አንተ ሰውዬ።
እሱማ አንዴ ባልጀምርሽ ይሻል ነበር።
ስለጀመርከኝ መስሎኝ እችን የመሰለች ወርቅ አበባ ልጅ የሰጠው።
በእሷ ባታስርኝማ ይሄኔ ፈታ እያልኩ ኖር ነበር።
ለማንኛውም ጭቅጭቁን ለበኋላ save እናድርገው። አሁን ተነስና ይህን ግራ ለቀኝ የሆነ ፊትህን አስተካክልልኝ። ጎሽ የኔ ጌታ።
ልክ ብለሻል አረጌ። ለማንኛውም ይሄን ጉድ ከማይ ይሄን ግራና ቀኝ ፊቴን ቀይሬ ብመጣ ይሻላል።
አዎ፣ ግራና ቀኝ ፊትህን ቀይርልኝ።
Mom እንዴት ነው?
አረ ሸበላ ነው።
She's beautiful. It's like a daughter.
አባቢስ ማሚ?
I think room ነው room።
ኧረ ማሚ እንግሊዝኛ። አባ አባቢ።
Speaking
አቤት።
ቴዲ honey ተዋወቁ፣ አባቴ ነው። Daddy ነው።
እንዴ!
ምንድን ነው honey? እባክህ አስጨነቀኝ እኮ። ምንድን ነው የተፈጠረው ነገር?
ምንድን ነው ልጄ? እባክህ ንገረን።
ምንድን ነው?
ምንድን ነው ቴዲሻ?
That's him.
ምንድን ነው?
እሱ ነው።
ማን ነው እሱ?
That's my daddy. Oh my God. አንተ የኔ አባት ነህ።
ምን?
ግርማ የሚለው እየገባህ ነው?
ይሄ ግርማ አደፍርስ ሰጠ።
ስሜን ከነ አያቴ።
ምንድን ነው?
You still alive?
ምን አለ?
እስካሁን በህይወት አለ ወይ ለማለት ፈልጎ ነው።
እባብ ለእባብ ይተያያል ካብ ለካብ አሉ። አውቀን እንዳላወቅን ስንቱን ተደባበቅን። ጭራሽ ሞተህም ነበር።
ቆይ በትክክል ማነህ አንተ?
ኢትዮ ኤሪትሪያ ጦርነት ላይ አንድ ልጅህን ለህፃናት ማሳደጊያ ሰጥተህ መዝመትህን do you remember? ታስታውሳለህ?
አዎ።
ያ ልጅ እኔ ነኝ። አቢቲ እኔ ነኝ።
አቢቲ?
ምን?
እኔ ይህን ጉድ በፍጹም አላምንም፣ በፍጹም አላምንም።
እንዲህ ፍርጥርህ እጥም በል እንጂ ዛሬ።
በእርግጥ መናገር ነበረብኝ። ከትዳር በፊት የሆነ ጉዳይ ስለሆነ ባለመናገሬ አትፍረዱብኝ።
አልገባኝም።
በቃ የአቢቲ እናት ስትሞትብኝ ብቻዬን ማሳደግ ሲያቅተኝ ለህፃናት ማሳደጊያ ሰጠሁት። ከዛ ብዙም ሳይቆይ ዘመትኩ። ባጭሩ ይሄው ነው ታሪኩ።
But it doesn't make sense. እኔ እኮ እዛ ሆኜ ሳፈላልግህ ሞተሃል ነበር የተባልኩኝ።
በከባድ መሳሪያ ተመትቼ ስለነበረ ብዙዎቹ የሞትኩ ነበር የመሰላቸው። ከዛ ተማርኬ ኤርትራ ብዙ ጊዜ ቆየሁ።
እና እያላችሁኝ ያላችሁ ቴዲ ወንድምሽ ነው ነው?
No, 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 this can't be happening. ምን አይነት አጋጣሚ ነው?
አትስጊ፣ ቴዲ ወንድምሽ አይደለም።
እንዴት?
Say what?
አዎ፣ እኔም የደበቅኩ አንተም ለዓመታት ስትነቋቁረኝ የነበረው ትልቅ ሚስጥር ነበር።
አረ ግራ አጋባችሁ። ምንድን ነው?
ያኔ ስንጋባ ሳባን ከሌላ ሰው አርግዣት ነበር። በወቅቱ ሳልወድ የጋብቻ ጥያቄን የተቀበልኩት አባት የሌለው ልጅ ላለማሳደግ ብዬ ነበር።
አያችሁ አይደል? ሳይተዋወቁ መግባባት፣ ሳይግባቡ መጋባት ያለውን ትልቅ መዘዝ እውነት ወንድምና እህት ሆናችሁ ቢሆንስ? ብዙ ጊዜ ባይገጥምም ይሄም አንዱ የፌስቡክ ጋብቻ ችግር ነው። ለመሆኑ ኢትዮጵያዊነታችን ምን ወሰደብን? የጥንቱን ባህልና ወጋችንስ ምን ወሰደብን? ልጅ ለልጄ መባባሉ ቢቀር፣ እንደ ወጉ ሽማግሌ መላክ ቢቀር፣ ቀርቦ ሳይተዋወቁ ማዶ ለማዶ ቃላትና ፎቶን በመወራወር ጋብቻ ምን ይሉታል? ስንቷ ትሆን ለወረቀት ብላ በፌስቡክ አግብታ በሰው ሀገር እየተቃጠለች የምትኖር? ላቡን ጠፍ አድርጎ በሰው ሀገር ሳህን አጥቦ ያገኘውን ገንዘብ በፌስቡክ fake ትዳር ፈላጊ ተበልቶ ይቀር። ትዳር ማለት ትንሽ ሀገር ማለት ነው። ሀገርን ካላወቃት ደግሞ ልትወዳት አትችልም። ይህ የምናየው የፖለቲካ ሽኩቻ፣ የመለያየት፣ የጥላቻ አባዜ የሀገራችንን ማንነት ጠንቅቆ ያለማወቅ ክፍተት ነው። በሀገሬ ላይ ከጋብቻ እኩል ፍቺ ወይም ደግሞ ከፍቺ ያልተናነሰ ሙግት የሆነ ትዳር የበዛው ባለመተዋወቅ፣ ባለመነጋገር፣ ባለመላመድ ነውና ባለመተዋወቅ የተገነቡ ትዳሮች በዝተው ማከም በሚዳግተን ማህበራዊ ህመም ሀገር እንዳትታመም ማስተዋል ግድ ይላል።